ሀገር በእግረ ሙቅ ተጠንፍጋ እስከ መቼ? ከኤፍሬም እንዳለ። ሃይ ዘራፍ እያሉ እያረረ አንጀቴ፣ እኔስ አልረባሽም ወልደሽ ተኪ እናቴ የሚሉ ዜጎች እኮ ጨለምተኞች ሆነው ሳይሆን መሬት ላይ ያሉት ሁናቴዎች እያስጨነቋቸው፣ ልባቸውን እየሰበሯቸው፣ ብሎም ተስፋ እያስቆረጧቸው ስለሆነ ነው። እኔስ አልረባሽም ወልደሽ ተኪ እናቴ ከማለት ይጠብቀን። የሰርግ መኪና ሲያልፍ ለማያውቋቸው ሙሽሮች ደስ ብሎት እልል የሚል ብዙ ሕዝብ ነበር እኮ። ሙሽሮቹ እነማን ይሁኑ፣ ከየትኛውም አካባቢ ይምጡ፣ የእነማን ልጆች ይሁኑ፣ ከየትኛው ዘር ይምጡ ግድ ሳይሰጠው መልካሙን ሁሉ የሚመኝላቸው። ዓመቱ መጀመሪያ አካባቢ ተካሄደ በተባለ አንድ ሰርግ ላይ ሁለት ተጋባዦች ስለ ሙሽሮቹ ዘር ማንነት ያነሱት ንትርክ ሳይዛመት ባይቆም ኖሮ አሳዛኝ ሁናቴ ሊፈጠር እንደነበር ወሬ ሰምተናል። ሙሽራና ሙሽሪት ተፈላልገው ለተጋቡት ማን ምን ያገባዋል? የአስከሬን መኪና በለቀስተኛ ታጅቦ ሲያልፍ ለማያውቀው ሟች አዝኖ ነፍሱ በሰማይ ቤት እረፍት እንድታገኝ ፈጣሪን እየለመነ እጅ ይነሳ የነበረ ብዙ ሕዝብ ነበር እኮ። ሟችን እንደ ሰው ፍጡር ከማየት በስተቀር በዘርና በጎጥ መከፋፈል ብሎ ነገር የማያውቅ ሕዝብ። እና አሁን ምን ነካን? ፖለቲካችን እንዲህ ሰርስሮን ገብቶ በዜግነታችን ብሎም በሰው ልጅነታችን የሚያስተሳስሩንን ዋነኛ ማኅበራዊ እሴቶችን አንድ በአንድ እየነደለ ሲጥል እንዴት ነው ድምፃቸውን ከፍ አድርገው የሚናገሩ ፖለቲከኞችና እዛው አካባቢ የሚያንዣብቡ የነገር አንጋቾች የጠፉት? ማንኛችንም እየተነሳን የፈለገንን የእብሪት፣ የንቀት ወይም የጉልበተኝነት ቃላት የምናዘንብበት ሕዝብ በእውነት እያለፈ የመጣቸውን ፈታኝ መንገዶችና አሁን እየሄደበት ያለውን እጅግ አስቸጋሪ የሕይወት መንገድ አለመገንዘብ ወይም ለመገንዘብ ፈቃደኛ አለመሆን መከራውን እያበዙበት ነው። እዚህ ላይ እግረ መንገድ ለማንሳት ያህል በበዓል አካባቢ አስደንጋጭ የተባለለት የከብት ዋጋ ጭማሪ ላይ ከግለሰብ ነጋዴዎቹ ውሳኔዎች ባለፈ ከጀርባ ሌሎች ግፊቶች ነበሩ እንዴ? ማለት በዚህ አይነት ዋጋ ሽጡላቸው፣ በዚህ አይነት ዋጋ እንዳትሸጡላቸው የሚሉ ነገሮች ነበሩ እንዴ የምንላቸው ጥያቄዎች ስለበዙብን ነው። ሁለትና ሁለት ተደምሮ አራት አልመጣ እያለን ነው። ስለሆነም አፋቸው እንዳመጣላቸው በሚናገሩ ፖለቲከኞች ነን፣ አክቲቪስቶች ነን፣ ተንታኞች ነን በሚሉና መሰል ሰዎች መከራውን ሲበላ የከረመና አሁንም መከራውን እየበላ ያለ ሕዝብ ነው። ሃይ ዘራፍ እያሉ እያረረ አንጀቴ፣ እኔስ አልረባሽም ወልደሽ ተኪ እናቴ። ለጽድቅ ያበቁናል፣ ለከበዱ ኃጢአቶቻችን ምሕረት ያስገኙልናል ካልናቸው የሃይማኖት አባቶች፣ ሰባኪዎች ወይም ሃይማኖትን መለያቸው ያደረጉ ክፍሎች አንዳንዶቹ መንገዳቸውን ስተው አይደለም ለጽድቅ ሊያበቁንና ምሕረት ሊያስገኙልን በዘርና ፖለቲካ ትርክት ውስጥ ገብተው ራሳቸውንም እኛንም በፈጣሪ ፊት ክብረት ሲያሳጡን ማየቱ ያሳዝናል፣ ልብ ይሰብራልም። እኛም ዜጎች ብንሆን ስለ ራሳችን መሆን የምንፈልገው አስቀድሞ የሆነውን የመጋፈጥ ድፍረቱ ሊኖረን ይገባል። እዚህች አገር ላይ የውጭ ኃይሎች የምንላቸው በፊት ለፊትም በተዘዋዋሪም ካደረሱትና እያደረሱ ካሉት ጥፋት የእኛው የራሳችን አስተዋጽኦ ምን ያህል ግዙፍ እንደሆነ ማስተዋሉ ደስ የማይል ስሜት ባይፈጥርም ግድ ይላል። ቁስሉ ሙሉ ለሙሉ ካልተለየ እንዴት ሆኖ ነው ሊሽር የሚችለው? መኖራቸውን ስናይ በእርግጥም አሳዛኝ ነው። ሀገር እያበላሸንበት፣ ለነገና ለተነገ ወዲያ የሚቆይ ቂምና የጥላቻ መርዝ እየተከልንበት፣ ሀገሬ ከማለት ጎጤን አይነት ስብከት እየሰበክ ነው ወጣቱን ትውልድ ሀገር ተረካቢ ማለት ፌዝ ነው የሚሆነው። አስቀያሚ ብቻ ሳይሆን በጥላቻ ከተሞሉ አእምሮዎች የሚወጣ ፌዝ። በሀገራችን ላይ ለይቶ የተወሰነ የሰማይ ቤት እርግማን የለም፣ ግዝት የለም። ለሆነው፣ እየሆነ ላለው፣ ለሚሆነው ሁሉ ተጠያቂው በዋነኛነት ፖለቲካውና ሳይበስሉ እርር ብለው አልከስም የሚሉ ፖለቲከኞቻችን ናቸው። እቅጩን እንነጋገርና ሕዝባችን በየደረጃው ባሉ አለቆችና በባለሥልጣናት ላይ እምነት ማጣት ከጀመረ ሰነባብቷል።
ለነገሩ ቀድሞም ቢሆን እዚህ ሀገር ሕዝብና ባለሥልጣናት የሚነፋፈቁ ወዳጆች ሆነው አያውቁም። በነገራችን ላይ የምናወራው ስለ ፖለቲካ አስተሳሰቦች ሳይሆን ስለ ዕለት ተዕለት ኑሮ ነው። ምንም እንኳን እምነትን ሙሉ ለሙሉ መመለስ ብሎ ነገር ትንሽ ለማሰብ የሚከብድ ቢሆንም ጭራሽ ሊሆን አይችልም ማለት አይደለም። ከምንም ነገር በላይ ለሕዝብ አገልጋይነታቸው ቅድሚያ የሚሰጡ ባለሥልጣናት እየበዙ በሄዱ ቁጥር ግን እስከዛስ እሱ ነው የሚያሳስበን። በሌላ በኩል የትላንቱን የጌታና የሎሌ ሥርዓት ስናወግዝ አራቱ ጣቶች አንተን ይመለከቱሃልን ማሰብ ሸጋ በሆነ ነበር። እውነት እንነጋገርና አሁንስ ከቢሮክራሲው እስከ ፖለቲካው የጌታና ሎሌ መሰል ግንኙነቶች የሉም? አሁንስ በባዶ ሜዳ በእብሪት የሚንጎማለል አለቃና ነጭ ላብ እስኪያልበው እየለፋም የሚሸማቀቅ ሠራተኛ የሉም? ደጃዝማችና ግራዝማች በዋና ሥራ አስፈጻሚና በመሳሰሉት የስም ለውጦች ከመኖራቸው በቀር እውን አስተሳሰቡ ተለውጧል? አሁንም እውነት እንነጋገርና በብዙ ቦታዎች የሚያስፈራ አለቃና የሚፈራ ሠራተኛ ግንኙነቶች የሉም? ስለሆነም በበፊት ስሙ እንጥራውና በሥራ አካባቢ የጌታና የሎሌ አይነት ግንኙነቶች ካልዘመኑ እንዴት ነው መሻሻልን ማሰብ የሚቻለው? ሃይዘራፍ እያሉ እያረረ አንጀቴ፣ እኔስ አልረባሽም ወልደሽ ተኪ እናቴ። በሀገራችን ላይ ለይቶ የተወሰነ የሰማይ ቤት እርግማን የለም፣ ግዝት የለም። ለሆነው፣ እየሆነ ላለው፣ ለሚሆነው ሁሉ ተጠያቂው በዋነኛነት ወደ ሐሳብ ክርክር ደረጃ ሊደርስ ያዳገተው ፖለቲካችንና ሳይበስሉ እርር ብለው አልከስም የሚሉ ፖለቲከኞች ናቸው። ፖለቲካችን እናቴን ያገባ ሁሉ አባቴ ነው በሚል ሲሄድ የኖረ ነው። ፖለቲካችን መጀመሪያ ተተኩሶ በኋላ ጥያቄ የሚጠየቅበት ሆኖ የኖረ ነው። ለዚያውም ጥያቄ ከተጠየቀ። ፖለቲካችን ገዳይም ሙሾ አውራጅም የሚሆንበትና ራሱ ፍራሽ አንጥፌ ካልተቀመጥሁ የሚልበት ሆኖ ነው የኖረው። ፖለቲካችን የምጣዱ እያለ የእንቅቡ ሲንጣጣበት ሆኖ የኖረ ነው። ስለሆነም ፖለቲካችን ሁልጊዜም በጠብ ያለሽ በዳቦ ሊሻሻል ነው ሲሉት እየባሰበት፣ እየጠራ ነው ሲሉት እየደፈረሰ የሚቀጥለው እስከ መቼ ነው ማለት ግድ ይላል። እንደ ተለምዷዊ አነጋገር ከጳጳሱ በላይ ቅዱሳን ነን ባዮች በዛንና ግራ ገብቶን ሕዝባችንን ግራ እያጋባ ነው፣ የሀገርንም መከራ እያበዛ ነው። ሕዝብ በዘመናት ገንብቶ አጎልብቶ አንተ ትብስ አንቺ ትብሽ እያለ ተባብሮ ይኖርባቸው የነበሩትን ማኅበራዊ እሴቶች እንዳይሆኑ እያደረግንበት፣ ለነገና ለተነገ ወዲያ የሚቆይ ቂምና የጥላቻ መርዝ እየተከልንበት፣ ሀገሬ ከማለት ይልቅ ጎጤን መንደሬን በሚል ስብከት አእምሮውን እያጨናነቅንበት ወጣቱን ሀገር ተረካቢ ማለት ፌዝ ነው የሚሆነው። አስቀያሚ ብቻ ሳይሆን ውሎ አድሮ ታሪክ የሚፈርድበት ፌዝ። በብዙ ተፈትነናል፣ እየተፈተንም ነው፣ ወደፊትም እንፈተናለን። አብዛኛዎቹ ፈተናዎቻችን በቅርብ ጊዜ መፍትሔ ለማግኘታቸው ልብ የሚሞሉ ምልክቶች እያየን አይደለንምና ደግሞም ብዙዎቻችን ከመፍትሔ ጠያቂነታችን ጋር ተዳብሎ የችግሮች ምክንያቶች የምንሆንበት አጋጣሚ ብዙ ነውና ምን መስመር እንደሚከተሉ ግራ የሚገቡ ፖለቲከኞች በሽ ናቸው። ብዙዎቹ ፖለቲከኞቻችን የሚናገሯቸውና የሚጽፏቸው ነገሮች በሀገር ላይ፣ በሕዝብ ላይ፣ በትውልድ ላይ ሊያስከትሉ ስለሚችሉት ስሜት ጉዳያቸው አይደለም። በነገራችን ላይ አንዳንድ ጊዜ እንደ ልብ ለመናገር አለማወቅን የመሰለ ነገር የለም። ብዙ ጊዜ እንደ ልባቸው የሚናገሩ ፖለቲከኞች አንድ የማያውቁት ነገር ቢኖር ፖለቲካ ነው። ግን እኛ ሀገር የድፍረት ፖለቲካ እንደ ልብ ሆነ። ከሕዝብ ደህንነትና ከሀገር እድገት ይልቅ የራሳቸውን ግለሰባዊና ቡድናዊ ጥቅም ለማስጠበቅ ፖለቲከኞች፣ አክቲቪስቶችም ሆኑ ሌሎች ለጥቅማቸው ከሆነ ሀገርን በጅምላም በችርቻሮም ከመቸርቸር የማይመለሱ ዜጎች በብዛት ያሉባት ሀገር ናት። ያሳዝናል። በሚረባውም በማይረባውም አጀንዳ ስንነታረክ ሌሎች ስራቸውን ይሰራሉ። አሁን ይቺ ሀገር ከረዥም ጊዜ ጀምሮ ሲካሄድባት የኖረ ዘመቻ መኖሩ ተረት ተረት የሚመስለን ሰዎች ተረቶቹ እኛው እንሆናለን። አሁንም በሀገር ውስጥ በተለያዩ ስፍራዎችና በዚህችው የዓለማችን ክፍል ዙሪያችንን እየሆኑ ያሉትን ነገሮች ልብ ብሎ ማየቱ የህልውና ጉዳይ ነው።
ሃይ ዘራፍ እያሉ እያረረ አንጀቴ፣ እኔስ አልረባሽም ወልደሽ ተኪ እናቴ ከማለት ይጠብቀን። ሀገር በእግረ ሙቅ ተጠፍንጋ እስከ መቼ? ከኤፍሬም እንዳለ።